ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ሻዕቢያ ዛላምበሳን ተቆጣጠረ የሚለው መረጃ ይገኝበታል። አብራችሁን ቆዩ። የሻዕቢያ ሰራዊት የዛላምበሳ ከተማን ሙሉ በሙሉ ተቆጣጠረ። ሰራዊቱ ከአዲግራት ከተማ 40 ኪሎ ሜትር ባነሰ ቦታ ላይ ኬላ ማቆሙም ተሰምቷል። አካባቢውን ለቆ የወጣው የብልጽግናው መንግስት የመከላከያ ሰራዊት ከሻዕቢያ ጦር ጋር ተስማምታችሁ ኑሩ የሚል መልእክት ማስተላለፉንም የአካባቢው ነዋሪዎች ተናግረዋል። የሀገሪቱን ብሔራዊ ደህንነትና ሉዓላዊነትን የማስጠበቅ ግዴታ ያለበትና የኢትዮጵያ መንግስት ነኝ ብሎ የሚንቀሳቀሰው የብልጽግናው አገዛዝ የሀገሪቱን ሉዓላዊ ግዛትና ሕዝብ በጎረቤት መንግስታት ማስወሰዱንና ማስገደሉን ቀጥሎበታል። ከ3 ዓመታት በፊት የሱዳን ጦርን ጋብዞ ምዕራብ ጎንደርን የሰጠውና የኤርትራ ሰራዊትን አስገብቶ የኢትዮጵያ ነው የሚለውን ሕዝብ እንዳስጨፈጨፈ በዓለም አቀፉ የመገናኛ ብዙሃን የተገለጸው የብልጽግና መንግስት ሻዕቢያ ከ80 ኪሎ ሜትር በላይ የኢትዮጵያ ሉዓላዊ ግዛቶች ላይ እንዲቆይ ፈቅዶለትም ቆይቷል። አሁን ደግሞ የብልጽግናው መንግስት ሰራዊቱን ከዛላምበሳ ጨምሮ በአካባቢው ለቆ እንዲወጣ ማድረጉም ተሰምቷል። እስከ ባለፈው ነሐሴ ወር መጨረሻ ድረስ አነስተኛም ቢሆን የብልጽግናው አገዛዝ የመከላከያ አባላት በአካባቢው እንዲቆዩ ተደርገው ነበር ያሉት የአካባቢው ምንጮች፣ ነሐሴ 28 እኩለ ሌሊት ላይ ሰራዊቱ ከዛላምበሳና ከአካባቢው በድንገት ተነስቶ እንዲወጣ ተደርጓልም ይላሉ። በወቅቱ የሚሄዱትን የመከላከያ ሰራዊት አባላትን መረጃ ለመጠየቅ የሞከሩ ነዋሪዎችም ከሻዕቢያ ሰራዊት ጋር ተግባብታችሁና ተስማምታችሁ ኑሩ ብለው ትተዋቸው እንደወጡም ነው የተገለጸው። ይህ ሁኔታ ከመፈጠሩ በፊት የሻዕቢያ ሰራዊት ዛላምበሳ ከተማ ውስጥ ይገባና ይወጣ ነበር የሚሉት የመረጃ ምንጮች፣ የከተማዋ መስተዳደርም ስጋት ስለነበረበት ወደ ፋጼ ከተማ ተፈናቅሎ እየኖረ እንደሆነም አስታውሰዋል። አሁን ግን የብልጽግናው መከላከያ ሲወጣ የሻዕቢያ ጦር ሙሉ በሙሉ ከተማዋን መቆጣጠሩን ነው ያሳወቁት። ሻዕቢያ ሙሉ በሙሉ በተቆጣጠራት ዛላምበሳ ውስጥ ሰራዊቱን አስፍሯል ያሉት የአካባቢው ነዋሪዎችም ዘባል ሁጻ በተባለ ቦታ ኬላ አቁሞ የኤርትራ ግዛት ከዚህ ጀምሮ ነውና ማለፍ አይቻልም በማለት ኬላውን አልፎ የሚሄዱ ዜጎችንም እየገደለና እያሰረ ነውም ብለዋል። የእርዳታ ሰጪ ድርጅቶችም ወደ ከተማው መግባት አቁመናል ያሉ አንድ የረድኤት ተቋም ባልደረባ ደግሞ እስከ ባለፈው ነሐሴ መጨረሻ ድረስ እርዳታ ለማከፋፈል ወደ ቦታው ይጓዙ እንደነበር ነግረውናል። አንድ የረድኤት ድርጅት ባልደረባ እንደሚሉት ዛላምበሳ ውስጥ በብልጽግናው መከላከያ ጥበቃ እየተደረገለት የእርዳታ ስራዎችና ሌሎች ተግባራትን የሚያከናውኑ ተቋማት አሁን ያንን ኃላፊነታቸውን አቁመዋል። ዘባል ሁጻ የሚባለው ቦታ ከአዲግራት ከተማ 37 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይሄ መረጃ ለትግራይ ጊዜያዊ መንግስትም ሆነ ለብልጽግናው አገዛዝ መተላለፉንም ተናግረዋል። ይሁን እንጂ ሁለቱም አካላት በጉዳዩ ላይ አስተያየት ሲሰጡ ግን አልተደመጡም። የአገሩን ግዛት ለጎረቤቶች የፖሊሲ ሉዓላዊነቱን ደግሞ ለፈረንጆቹ አሳልፎ የሰጠው የብልጽግናው መንግስት ሀገር እመራበታለሁ በሚለው ህገ መንግስትም ሆነ በፈረመው የፕሪቶሪያ ውል የኢትዮጵያ ሉዓላዊ ግዛትን የመጠበቅ ግዴታ ተጥሎበታል። ይሁን እንጂ የሀገሪቱን ሰራዊት ስልጣን ማደሻና መከላከያ አድርጎ በማሰማራት የሚታወቀው ይህ አገዛዝ ዛላምበሳን ለሻዕቢያ ሸልሞት ወጥቷል። የመከላከያ ሰራዊቱ አባላትም ከብልጽግና አጋሮቹ ጋር ሆኖ የገደለውን ከጀረኪና እስከ ፋብሪካ የዘረፈውን ሻዕቢያን የትግራይ ህዝብ ተስማምቶ እንዲኖር ፈርዶበት ከዛላምበሳ ወጥቷልም ተብሏል። በሌላ ዜና ፕሮፌሰር መረራ ጉዲና የጠቅላይ ሚኒስትር አብይ አህመድን አገዛዝ የህዝብ መንግስት ነው ማለት ወንጀል ነው ብለዋል። ኢትዮጵያ የዩጎዝላቪያ መበታተን ዕጣ ፈንታ ውስጥ ወድቃለች ያሉት የኦፌኮ ሰው ብልጽግናን ከጎረቤት ሀገራት ጋር እሳት በመጫርም ከሰውታል። በማወቅም ይሁን ባለማወቅ የአራት ኪሎ አስተዳደር አንዱ የአንዱ መንግስት ነው በማለት የመፈረጃ አዝማሚያዎች አሉት። እውነታው ግን ይሄ መንግስት የወከለው ህዝብ አለመኖሩ ነው ይላሉ አንጋፋው ፖለቲከኛ። ትግራይ ውስጥ የመረጠው አካል የለም። ኦሮሚያ ራሱን ከራሱ ጋር እያወዳደረና ህዝቡ ላይ ግን በድሮን የታገዘ ጦርነትን የሚያካሂድ ነው። የተሻለ ምርጫ የተደረገበት የአማራ ክልል እንኳን ብልጽግና የኔ አይደለም ብሎ ጦርነቱ ውስጥ ከገባ ቆይቷል። ስለዚህ ይሄ መንግስት ህዝቡ መርጦኛል የሚለው የትኛውን ነው በማለትም ይጠይቃሉ። ይህ ሆኖ እንዳለ አንዳንድ ፍርፋሪ የሚጣልላቸው የኦሮሞ ፖለቲከኞች የኛ መንግስት ነው ሲሉ ግን ይደመጣሉ። በተቃራኒው ከሰሜን አካባቢ ያሉ ፖለቲከኞች ደግሞ የኦሮሙማ መንግስት ነው ሲሉም ይሰማል። ይሄ የጠመንጃ አገዛዝ የየትኛውም ህዝብ መንግስት ነው ማለት ወንጀል ነው በማለት ለኢኤምኤን ተናግረዋል።
የብልጽግናው መንግስት የቅርብ ውሳኔዎች የፈጠሩትን ሀገራዊ አደጋ የሚያብራሩት መረራ ጉዲና ለመሆኑ ማን ነው አብይን የሚያማክረው በማለትም ይጠይቃሉ። በመቶ ሺዎች ስራ አጦች በአማራና ኦሮሚያ ክልል ጫካዎች በሚጎርፉበት በዚህ ወቅት 3ና 4% ተማሪ ነው ዩኒቨርሲቲ የሚገባው ማለት ምን ማለት ነው? አምርቶ ኤክስፖርት ማድረግ በማይቻልበት ሀገር ውስጥ የተወሰነው የኢኮኖሚ ማሻሻያ ዓላማው ብዙ የተራቡ ሰዎችን መፍጠር ነው ወይ በማለትም ያብራራሉ። ብልጽግና የሶማሊያ ብሔርተኝነትን የቀሰቀሰ፣ የራሱን እሳት ሳያጠፋ የጎረቤት ሀገራት እሳትን የለኮሰ ሲሉም ገልጸውታል። አሁንም ድረስ እኔ ተወልጄ ባደግኩበት አካባቢ ውጊያ አለ። በአማራ ክልል ፋኖ አቅሙ እያደገ ነው። የትግራይ ቀውስም የሚታወቅ ነው። ሶማሌ ክልልንም ወደዛው እየወሰዱት ነው። በዚህ ሁሉ መሃል በተለይም የትግራይ አማራና ኦሮሚያ ልሂቃን ተቀራርበው የችግር መውጫ ሐሳብ አለመያዛቸው ግን አስጊ ነው። ኢትዮጵያ የዩጎዝላቪያ ዕጣ ፈንታ ምናልባትም ከዛ የባሰ የእልቂት ስጋት ውስጥ ናት ሲሉም ነው የገለጹት። በመጨረሻ በአማራ ክልል ርዕሰ መዲና ባህር ዳር የአየር ትራንስፖርትን በመጠቀም ጭምር ወታደሮች መጓጓዛቸው ተነገረ። በሰሜን ጎንደር ዋና ከተማ በተደረገው ውጊያ በርካታ ሰላማዊ ሰዎች በመንግስት ኃይሎች መገደላቸውን የሆስፒታል ምንጮች የገለጹ ሲሆን ነዋሪዎች ደግሞ ግድያው ቤት ለቤት ጭምርም ነበር ብለዋል። የክልሉ መንግስት በበኩሉ የፋኖ ኃይሎችን መምህራንን ገድለዋል ሲልም ይከሳል። የአማራ ክልሉ ጦርነት እንዲህ ባለ መልኩ ሰላማዊ ዜጎች ሕይወታቸውን እያጡ ዓመትን ተሻግረው ተጨማሪ ወራትን እየቆጠሩ ናቸው። አሜሪካ የሚገኘው የአማራ ማህበር በአንድ ዓመቱ ጦርነት ውስጥ በስም ዝርዝር የያዛቸው በአመዛኙ ብልጽግና በላከው ወታደር የተገደሉና ከውጊያው ጋር ምንም ግንኙነት የሌላቸው ንጹሐን አሃዝ 2600 አካባቢ ነው ይላል። ከነዚህ ውስጥ ደግሞ ከ430 በላይ የሚሆኑት የድሮን ሲሳይ የሆኑ ናቸውም ብሏል። ከሰሞኑ የተደረጉ ውጊያዎችም ሰላማዊ ዜጎች ምን ያህል የጦርነቱ ሰለባ እንደሆኑ ማሳያ ነውም ይላል። በጎንደር ከተማ የደረሰውም በተለያየ መንገድ ሲገለጽ ሰንብቷል። ይሄ ደግሞ የዓለም አቀፍ የመገናኛ ብዙሃንን ትኩረት ጭምርም አግኝቷል። በሰሜን ጎንደር ዞን መቀመጫ ደባርቅ በርካቶች ተገደሉ ሲል የዘገበው አዣንስ ፍራንስ ፕሬስ ነው። ኤኤፍፒ የጠቀሰው የደባርቅ ሆስፒታል ምንጭ እንዳሳወቀው ደግሞ በትንሹ 10 ሰዎች ሲገደሉ 35 ሰዎች ደግሞ በውጊያው ቆስለው ሆስፒታል ውስጥ ሕክምና ተደርጎላቸዋል አሊያም እየታከሙ ይገኛሉ ይላል። አንድ የአካባቢው ባለስልጣን ግን የሞቱት ሰዎች ቁጥር 20 ነው ሲሉ ለዘገባው ምንጭ አሳውቀዋል። ሁለቱ ምንጮች እንደሚሉት ግን በጦርነቱ በአብዛኛው የተገደሉትና የቆሰሉት ሰላማዊ ዜጎች ናቸው። ዛሬም በክልሉ አንዳንድ ስፍራዎች ጥቃቶችና ውጊያዎችም ነበሩ። በጎጃም መራዊና በዋግምራ ዞን የተፈጸሙት ጥቃቶችም የሚጠቀሱ ናቸው። በበርካታ የክልሉ አካባቢዎች የሚፈጸሙት የደፈጣ ጥቃቶች እያስከተሉ ያለውን ጉዳት ተከትሎም አገዛዙ የአየር ትራንስፖርት አማራጮችን በብዛት እየተጠቀመም ይገኛል። ከባህር ዳር ተነስተው ወደ ተለያዩ የጎንደር ቀጠና አካባቢዎች የሚደረጉ የሄሊኮፕተር ምልልሶች አንዱ ማሳያ ሲሆን በአውሮፕላንም ትላንትና ዛሬ ሲራገፉ ነበር የተባሉ ወታደሮች ደግሞ ሌላኛው ነው። በአውሮፕላንም በትላንትናውና በዛሬው ዕለት ሲራገፉ ነበር የተባሉት ወታደሮችም ደግሞ ሌላኛው ማሳያ ነው። በክልሉ የሚፈጸሙትን የሰላማዊ ዜጎች ግድያዎችን በተመለከተም ከብልጽግናው መንግስት የአራት ኪሎ አስተዳደር ከመከላከያ ሰራዊቱም ሆነ ከክልሉ የብልጽግናው መንግስት በኩል ምንም አይነት የሚሰጥ ማብራሪያ ግን የለም። የሆነ ሆኖ ትላንት የክልሉ መንግስት ያወጣው መግለጫ ደግሞ የፋኖ ኃይሎች መምህራንን ገድለዋል የሚል ነው። ይሄ ግድያ ተፈጽሟል የሚለው ደግሞ በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ ነው። የሁለተኛ ደረጃ ትምህርት ቤት መምህራን ናቸው ያላቸውን ሁለት ሰዎችን በስም የጠቀሰው የክልሉና የዞኑ መግለጫ ትምህርት እንዳይጀመር ብለው ታጣቂዎች ገደሏቸው ሲልም ይገልጻል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።